አማራ ማለት የወል ስም ነው እንጂ ወይ የክርስትና ወይ የእስልምና የተሰጠ ስም አይደለም።
የሰው ልጅ የታረደበት ሀገር ነው። ህፃን የታረደበት ነው። ሴት ልጅ የታረደበት ሀገር ነው። መንግስት እስካሁን ድረስ ደርሶልን አያውቅም።
ያልተደረገውን ድርጊት አሁን ጦርነቱ፣ ግጭቱ፣ መፈናቀሉ፣ መደብደቡ፣ መግደሉ ሊቆምባቸው ሲሆን ሌላ system ፈጥረው እኛኑ በእኛው በማባላት
ቆያችሁ። እናንተም ክበሩ፣ እናንተም ጀግና ሁኑ። እኛንም ደግሞ አላህ ያበርታን። ደግሞ ይሄንንም ቀን አሳልፎ ደግሞ እናንተን የምናመሰግንበት ቀን ይኖረናል ብለን እናመሰግናለን እንላለን።
መስጊድ ደግሞ ለሚሉት፣ ቤተክርስቲያን ለሚሉት ደግሞ ወገኖቻችን ደግሞ እናጠፋለን የሚሉትንም አላህ ያውድምልን።
ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የንቁ ቤተሰቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዳግም ትንሣኤ በዓል በሰላም አደረሳችሁ። አሁን የምንገኘው ከአዲስ አበባ 130 ኪሎ ሜትር ርቀት ላይ በምትገኘው በውቧ እና በታሪካዊቷ የደብረ ብርሃን ከተማ ላይ ነው። በደብረ ብርሃን ከተማ ቁጥራቸው በጥቅሉ ከ30 ሺህ በላይ ይሆናሉ ተብሎ የሚገመቱ ኢትዮጵያውያን ተፈናቃይ ወገኖች ይገኛሉ። በጦርነትና በተለያዩ ሀገራዊ ችግሮች ምክንያት የተፈናቀሉ ወገኖቻችን ማለት ነው። አሁን እኛ የምንገኘው ደግሞ ካሉት ከሶስቱ የተፈናቃዮች ካምፕ ውስጥ ትልቁና ከ11 ሺህ እስከ 12 ሺህ ቁጥር የሚጠጋ ኢትዮጵያውያን ተፈናቃይ ወገኖች የሚገኙበት የቻይና ካምፕ ላይ ነው። በአትላንታ ከዚህ በፊት ከ2 ወር በፊት በዚህ ካምፕ የሚገኙ ወገኖችን በጀርመን ሙኒክ የሚገኙ ኢትዮጵያውያን ወገኖች ከግማሽ ሚሊዮን ብር በላይ የሚጠጋ የቁሳቁስና የገንዘብ ድጋፍ እርዳታ አድርገው የንቁ ሚዲያ ቦታው ድረስ እዚህ ድረስ መጥተን መደገፋችን፣ መርዳታችን፣ ማቀበላችን የሚታወስ ነው። በአሁኑ ሰዓት ደግሞ ከአትላንታ ጆርጂያ ከፍቅር እድርና ከእህትማማች የሴት እድር ማህበር የተበረከተ ለኦርቶዶክሳውያን የእምነት ተከታዮች የዳግም ትንሣኤን በዓል የሚያከብሩበት እንዲሁም ደግሞ ለሙስሊም ወገኖቻችን የኢድ በዓል የሚያከብሩበት በሬዎችን ለመስጠት ነው እዚህ ቦታው ላይ የተገኘ ነው። አሁን በቀጥታ ወደ ተፈናቃዮቹ ወደሚገኙበት ቦታ ሂደን በአባቶች አማካኝነት ስጦታችሁን እናበረክታለን ማለት ነው። እንደዚሁም ደግሞ ሌሎች በተለያየ የዓለም ክፍል ላይ የምትገኙ ኢትዮጵያውያን ወገኖች እንደነኚህ እህትማማች የእድር ማህበር ሁሉ መንፈሳዊ ቅንዓት ልባችሁን ነክቶ ወገኖቻችሁን ልትደግፉ፣ ወገኖቻችሁን ከወደቁበት እንድታነሱ፣ የተራቡትን እንድታበሉ በእግዚአብሔር ስምና በሚዲያችን በማህበራችን በንቁ የጸሎትና የንስሐ መርከብ ስም መልእክታችን እናስተላልፋለን። እግዚአብሔር ይስጥልን። በመላው ዓለም የምትገኙ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ ተከታይ ቤተሰቦቻችን፣ አሁን የምንገኘው በዓሉን አስመልክቶ በዓሉን የሚያከብሩበት የሰንጋ በሬ ለማበርከትና እንዲሁም ደግሞ ለሙስሊም ወገኖቻችን የኢድ ጾም ላይ ነው የነበሩ ጾማቸውን የሚፈቱበት እንዲሁ የሰንጋ በሬ በረከት ገጸ በረከት ለማበርከት ነው እዚህ የተገኘ ነው። ገጸ በረከቱን የሚያበረከቱልን ወይንም ስጦታውን የሚሰጡልን በሰሜን ሸዋ ሀገረ ስብከት ምግባረ ሰናይ ክፍል ኃላፊ የሆኑት አባታችን ይሆናሉ። አሁን በቀጥታ ስጦታውን ወደሚያበረክቱልን አባታችን እንሄዳለን። መልካም ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ የተከበሩ መጋቤ ሥርዓት ቀሲስ መስፍን አየለ የሰሜን ሸዋ ሀገረ ስብከት የሕዝብ ግንኙነት ኃላፊ፣ እጅግ የተከበራችሁ የተወደዳችሁ እግዚአብሔር ጸጋውን አብዝቶላችሁ በዚህ ቦታ የተገኛችሁ ከተለያዩ አካባቢዎች በችግር ምክንያት ተፈናቅላችሁ የተገኛችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ቀሳውስትም ጭምር የሙስሊም ሃይማኖት የኦርቶዶክስ ሃይማኖት ተከታዮች ሁላችሁም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። ለሙስሊም ወንድሞቻችን ደግሞ ነገ ተነገ ወዲያ ለምናከብረው የኢድ በዓል ላይ ዋዜማ ተገኝታችሁ ያንን የበዓል ማክበር ዝግጅት ላይ ባላችሁበት ሰዓት ተገኝተን ይህንን ስጦታ ለማስረከብ በእናንተ ፊት በመገኘታችን ታላቅ ምስጋና እናቀርባለን። ይህንን የምስጋና ስጦታ ይዘውልን የመጡም የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ማህበር ሁላችሁም ከያላችሁበት ተሰባስባችሁ ወንድሞቻችን ወገኖቻችን በደብረ ብርሃን ከተማ ሰሜን ሸዋ ግዛት ላይ በችግር ስላሉ እነሱን እንጎብኛቸው። የትንሣኤውን በዓል ባንገኝም ባንደርስላቸውም ለዳግመኛው ትንሣኤ ተገኝተን የኦርቶዶክስ ክርስቲያኖችን ለዳግም ትንሣኤ የሙስሊም ሃይማኖት ተከታዮችን ደግሞ ለኢድ መፍቻቸው እናድርስላቸው ብላችሁ አስባችሁ በሀገር ውስጥ በኢትዮጵያ ማህበሩን መስርታችሁ ከውጭ በምታገኙት ከአትላንታ ጆርጂያ ያሉ ህዝበ ክርስቲያኖች አሰባስበው በሚሰጧችሁ ድጋፍ በዛሬው ዕለት እዚህ ደብረ ብርሃን ሰሜን ሸዋ ከተማ ላይ ተገኝተን ትልቁ የህዝብ ቁጥር ባለበት ቻይና ካምፕ ተብሎ በሚጠራው ከ12,000 በላይ ነው ያለው። እዚህ ካምፕ ላይ 12,200 ምናምን በላይ ነው ያለውና በዚህ የመጠለያ ጣቢያ ተገኝተን ይህንን የበዓል መዋያ ድጋፍ ለማድረግ ነው የተገኘ ነው። እንግዲህ በቤተክርስቲያናችን በሃይማኖታችን መጽሐፍ ላይ በመዝሙር 41 ላይ ለችግረኛ የሚራራ፣ ለችግረኛ የሚሰጥ፣ ለችግረኛ የሚያስብ፣ ችግረኛን የሚረዳና የሚንከባከብ ብፁዕ ነው። በችግር ወቅት፣ በድካም ወቅት፣ በታመመ ወቅት እግዚአብሔር ያነጥፍለታል፣ ከመከራ ይሰውረዋል ይላል። ይሄ ችግረኛን የሚያስብ ሰው፣ ችግረኛን የሚረዳ ሰው፣ ችግረኛን ችግሩ እንዲቀረፍ የሚያደርግ ሰው ብፁዕ ነው። የብፅዕናው ደግሞ ምልክት ችግረኞችን ሲረዳ ቆይቶ እሱ ችግር ቢደርስበት እግዚአብሔር ያነጥፍለታል፣ ይረዳዋል፣ ከሕመሙ ይፈውሰዋል፣ ከእንቅፋቱ እግዚአብሔር ያሳልፈዋል። በሞት መካከል እንኳን ቢሆን ከሞት አሻግሮ ሕይወት ይሰጠዋል የሚል የመጽሐፋችን የሃይማኖታችን ቃል አለና ይህንን በተለያየ ክፍለ ዓለም ያሉ ወንድሞች እህቶች ስለሚያውቁት ለችግረኞች ስንል ለተፈናቃዮች በተለያየ ምክንያት በዚህ ቦታ በመፈናቀል ምክንያት ብቻ ነው እዚህ የተገኛችሁት፣ በሌላ ምክንያት አይደለም። ይሄ ሆስፒታል አይደለም፣ ይሄ ትምህርት ቤት አይደለም። በሀገራችን ወቅታዊ ጉዳይ ከቤት ንብረታችሁ ከቀያችሁ ሀብታችሁ ጠፍቶባችሁ ቤተሰብ በጦርነቱ በችግሩ ምክንያት ሞቶባችሁ የራሳችሁን ነፍስ ብቻ ይዛችሁ ንብረታችሁን ባላችሁበት በቀያችሁ ጥላችሁ የመጣችሁ እህቶች፣ ወንድሞች፣ አባቶች፣ እናቶች፣ ሙስሊሞችም ሆናችሁ ክርስቲያኖች እንግዲህ እግዚአብሔር ይህንን ክፉ ዘመን መልሶ ወደ ቀያችሁና ወደ ሰፈራችሁ በአዲስ ሕይወት እንድትኖሩ እስከሚመልሳችሁ ጊዜ ድረስ ወንድሞች እህቶች በተለያየ ቦታ ያሉ እያሰቡ እያሰባሰቡ ከአሁን በፊትም ይሄ ንቁ የኦርቶዶክስ የጸሎትና የንስሐ መርከብ ማህበር ከ2 ወር በፊት የተለያዩ የዱቄት የጽዳት እቃዎችን ዘርፈ ብዙ ድጋፎችን ይዘው እንደረዷችሁና እንደጎበኟችሁ ገልጸውልናል። ዛሬ ደግሞ ከ2 ወር በኋላ ለክርስቲያኖች የትንሣኤውን መፍቻ ለሙስሊሞች ደግሞ የኢድ መፍቻ አስበው ይሄ ማህበሩ በኦርቶዶክስ ልጆች ብቻ የተቋቋመ ሲሆን ግን ዘር፣ ቀለም፣ ሃይማኖት፣ ወገን አንለይም። ሁሉም ኢትዮጵያዊ ወንድሞቻችን ናቸው። ሁሉም ተፈናቃዮች እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን ስለሆኑ ክርስቲያኖችን ስናስፈታ ለፋሲካ ሙስሊሞችን ደግሞ ለኢዳቸው የመፍቻ ይዘን መምጣት አለብን፣ ለሁለቱም ማዘጋጀት አለብን ብለው ለክርስቲያኖች ሁለት በሬ፣ ለሙስሊሞች አንድ በሬ ከንቁ ኦርቶዶክስ የጸሎትና የንስሐ መርከብ ማህበር አስተባባሪነት ቅድም እንደነገርኳቸው ከአትላንታ ጆርጂያ፣ ከሌሎችም ክፍለ ዓለማት አሰባስበው ይዘው መጥተዋል። ሁላችሁም ወንድሞቻችን ልጆቻችን እንኳን ደህና መጣችሁ በላችሁ አንድ ጊዜ በጭብጨባ ተቀበሏቸው። በዚህ በስደት ጣቢያ ላይ ያላችሁ ሁላችሁም ብትሆኑ የሚበላ የሚጠጣ ብቻ አይደለም የሚናፍቃችሁ፣ የሰው ፊት ይናፍቃችኋል፣ ወገን ይናፍቃችኋል፣ ሰው ያስፈልጋችኋል። እንዴት አደራችሁ? እንዴት ዋላችሁ? እንዴት ናችሁ? የታመማችሁ ደህናችሁ ወይ? ችግር ያለባችሁ ቁስላችሁ ተፈወሰ ወይ? ከሁሉም በላይ ቁስል መሰደድ ነው። ሰው በወገኑ በሀገሩ በትውልድ ቀየው እዚህ ቦታ ላይ ደግሞ ከአንድ ወረዳ ወደ አንድ ወረዳ መፈናቀል ትልቅ ቀውስ የሚፈጥር ጉዳት የፈጠረ የስነ ልቦናም አካላዊ ጉዳትም ሰብአዊ ጉዳትም ያደረሰ ዘርፈ ብዙ ጉዳት ያለበት ስለሆነ ለመስጠት ብቻ ሳይሆን ለመጠየቅም የሚመጣ ሰው እናንተን አስቦ ነው። ወገኖች እንዴት ናችሁ? እንዴት አደራችሁ? እንዴት ከረማችሁ ማለት ትልቅ ስጦታ ነው። የታመመ ሰው እግዚአብሔር ይማርህ ሲባል ይፈወሳል፣ ይድናል፣ ሞራሉ ደስ ይለዋል፣ እግዚአብሔር ይፈውሰኛል ብሎ ያስባል። ስለዚህ ለመጠየቅም ለመርዳትም እናንተ ለመጎብኘትም የሚመጡት እናንተን በማሰብ በኢትዮጵያዊነታቸው የጋራ ወገን፣ የጋራ ሕዝብ፣ የጋራ ወንድም፣ የጋራ እህቶች ስለሆኑ ይሄ ከመስጠትም በላይ ትልቅ ድጋፍ ያለው ነው። ደግሞ ከቃል በተጨማሪ ድጋፍ ይዞ መምጣት የምትለብሱት ልብስ፣ የምትጎርሱት ምግብ፣ የተለያየ የጽዳት ዕቃ፣ ሌሎችንም ነገር አስተባብሮ ይዞ መምጣት እናንተን ቀን ሌሊት አስቦ ለዛሬዋ ቀን የመምጣት ትልቅ ዋጋ ከፍለዋል። ሲያሰባስቡ ድጋፉን ሲጠይቁ የተሰባሰበውን ድጋፍ ደግሞ በአንድ ነገር አድርገው አመቻችተው እናንተ ፊት ለመድረስ ከእናንተ ጋር ከሄዱ ጀምሮ አላረፉም። ሲያስቡ ምን እንርዳ፣ ምን ይዘን እንምጣ፣ ምን እናድርግላቸው፣ ምን ተረድተዋል፣ ምን ያስፈልጋቸዋል በሚል ይሄ ንቁ ኦርቶዶክስ የጸሎትና የንስሐ መርከብ ማህበር ልጆቻችን የቤተክርስቲያን ልጆች ናቸው። የሰሜን ሸዋ ሀገረ ስብከት እንዲረዱ እንዲደግፏችሁ ሀሳብ ሰጥቶ እነሱ ደግሞ ፈቃደኛ ሆነው ከአሁን በፊትም ረድተናል፣ ዛሬም እንረዳለን፣ ነገም ደግሞ ባለን አቅም እህት ወንድሞቻችንን አስተባብረን ወደ ቤታቸው እስከሚመለሱ ድረስ እግዚአብሔር የሰጠንን እንሰጣቸዋለን፣ እግዚአብሔር ያደረገልንን እናደርግላቸዋለን ብለው በቁርጥ ወንድም ወገናዊ ፍቅር ነው ይዘው የመጡትና የወገን የወንድም የሀገር ወዳድነታቸውን ስለሆነ ሁላችሁም ዘር፣ ቀለም፣ ሃይማኖት ሳትለዩ እግዚአብሔር ይስጥልን ብላችሁ አመስግኗቸው። ፈጣሪ ይባርካቸው። ስለዚህ የሚያስተባብሩ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ማህበር አባላት በእድሜ ተናናሾች ናቸው፣ ግን በእውቀት ታላላቅ ናቸው። የልጅ አዋቂዎች ናቸው። የሚያስፈልጋችሁን አውቀው ይዘው ስለመጡ ይህንን ሁለት በሬዎች ለክርስቲያኖች፣ አንድ በሬ ለሙስሊም ወንድሞቻችን የኢድ መፍቻ ሰኞ ሊሆን ይችላል፣ ማክሰኞ ሊሆን ይችላል። እንግዲህ እሱ እንደደረሰ ሸሄው አሉ እዚህ ጋር እሳቸው ይቀበላሉ። ከኦርቶዶክስም ተወካይ አሉ፣ ቀሳውስት አሉ፣ እነሱ ይቀበላሉ። በሬው ያለው እዚህ መግባት ስለማይችል እዚያ የመረካከቢያ ቦታ አለን። ግን እናንተ ሰፊው እናቶች፣ ወንድሞች፣ አባቶች ሁላችሁም ባላችሁበት ይህንን የደስታ ዜና እንንገራችሁ። የሚያስብ ወገን አላችሁ፣ አገር ውስጥም ከሀገር ውጭም የሚረዳ በእናንተ ሆኖ የሚሰቃይ የሚያመው እለት እለት እንቅልፍ የማይወስደው ሰው አለ ስለ እናንተ። በእውነት መንግስት ልቡን መልሶ ስርዓቱን አስተካክሎ ምቹ ሁኔታ ፈጥሮ ወደ ነበራችሁበት ቀዬ እስከሚመልሳችሁ ድረስ ይደግፋሉ፣ ያስተባብራሉ። በዚህ ድጋፋችሁ ላይ ደግሞ ከመንግስት ተወክለው እነዚህ ነፃ አገልግሎት የሚሰጡ ቢጫ ለባሽ ወንድሞችና እህቶቻችን ትልቅ ዋጋ ይከፍላሉ። ትልቅ ዋጋ ምንም የስደት መጠለያ ጣቢያ ቢሆን ሰው ብዙ እስከ ተሰባሰበ በዘርፈ ብዙ ጠባይ ያለበት ቦታ ስለሆነ የእናንተን ጠባይ አርመው መክረው ተቆጥተው ስርዓት እንዲያዝ አድርገው ሁሉንም በየመልክ በየመልኩ የሚያደርጉ ወንድሞቻችን እህቶቻችንም እናንተ ጽናቱን ብርታቱን ይስጣችሁ።
ድጋፍ ቢመጣም እናንተ መልክ መልክ አስይዛችሁ ይሄ ደርሶታል፣ ይሄ አልደረሰውም፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ካላላችሁ፣ እናንተ የማስታኮቱን ስራ ካልሰራችሁ እኮ ሊያስቸግር ይችላል። ሁሉም ለኔ ለኔ ስንል ልንሽቀዳደም እንችላለን። ግን ለኔ ለኔ እንዳንል ሁሉም ተራውን ጠብቆ ጊዜውን ጠብቆ በአግባብና በስርዓት እንዲሆን ስለምታደርጉ ምንም እንኳን መንግስት ቢወክላችሁ እናንተ ፈሪሃ እግዚአብሔር ኖራችሁ ለወንድሞቻችሁ ለወገኖቻችሁ እነሱ ተፈናቅለው ቤታቸውን ትተው እዚህ መጥተው እኛ ደግሞ እነሱን ማገልገል እንደ በረከት ይሁንልን ብላችሁ ራሳችሁን ለዚህ አገልግሎት የሰጣችሁ ወንድሞቻችን እህቶችና ወንድሞች እግዚአብሔር ይባርካችሁ፣ እድሜያችሁን ይባርከው። ጊዜውን አሳጥሮ እግዚአብሔር ወደ ቦታቸው ተመልሰው ደግሞ በችግር ነበርን ከችግር ወጥተን አሻግሮን እግዚአብሔር የነበረ ታሪካችን የነበረ ክብራችን መልሶናል ብለን ተመልሷል ብለን እንድናወጋ በታሪክ እንድናወራው ያድርገን። እግዚአብሔር ይስጥልን። እኔ የሰሜን ሸዋ ሀገረ ስብከት የበጎ አድራጎት ክፍል ኃላፊ መጋቤ ሰናይ ቀሲስ ዮናስ አድማሱ እባላለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ አባታችን እንኳን ለኢድ በዓል ዋዜማ በሰላም አደረሳችሁ። እንግዲህ ይህንን ይዘን የመጣነው ድጋፍ አለ። ድጋፉ በቂ ነው ማለት አይደለም፣ እጅግ አናሳ ነው። ግን ወገንተኝነትን ለመግለጽ በውጭ ሀገር የሚገኙ ኢትዮጵያውያን ወገኖቻችሁ በኢትዮጵያዊነት በወገንተኝነት የእናንተም ወገን ስለሆኑ ሃይማኖት፣ ዘር፣ ቀለም ሳትለዩ ብለው ነው ይሄንን ድጋፍ እንድናደርስ ያዘዙንና ይህንን ድጋፍ እናንተንም ታሳቢ በማድረግ ይዘን መጥተናል። የተሰማችሁን አጠቃላይ ስሜት እንድትገልጹልን። እንኳን አደረሳችሁ።
እንኳን አደረሳችሁ፣ እንኳን አደረሰን። እንኳን እዚህ ቦታ ላይ የሚፈቅደን አግኝተን በሰላም ተገናኘን። ከአስላት ጆርጂያ ማህበር ተውጣተው የወጡት የተንገላቱት ወንድሞቻችንን ተዛ የላኩትን በክብር እናመሰግናለን። ምስጋናው በክብር ይድረስልን። ተዛ ለጥቆ በሙስሊም ሆነ በክርስቲያን እንግዳ መቀበል ተነብዩ መሐመድ ጀምሮ አሁን ድረስ አዲሳችን አይደለም፣ የተለመደ ነው። ግን የአሁኑ የባሰ ይመስላል። የአሁኑ ባስ ያለ ይመስላል። ይህን ሁላ ወንድም፣ ይህን ሁላ ተፈናቃይ፣ ይህን ሁላ ሕፃናት፣ ይህን ሁላ ሽማግሌ፣ ይህን ሁላ ደካማ እናያቸው ብለው ወንድሞቻችን ቤተክርስቲያናቸውን ዘግተው ስራቸውን አቁመው እዚህ ቦታ መድረሳቸው በጣም ተዛ ከፍ ያለ ይመስለኛል። እንደኔ ሀሳብ በሃይማኖት አንለይም፣ በቀለም አንለይም፣ በዘር አንለይም ብለው ይህን ያህል ሀገር በሬ ገዝተው መጥተው እዚህ የደረሱ ወንድሞቻችን በክብር በኃይል እናመሰግናለን። ምስጋናችን የተከበረ ይሁንልን። እዚህም ያሉት መጠለያ አካባቢ ያሉት ደብረ ብርሃን አካባቢ ያሉት ወንድሞቻችን አባቶቻችን ተመጣንበት ቀን ጀምሮ በልብስ አልጎደለ፣ በቀለብ አልጎደለ፣ አንድ ተዋህ አልጎደለ። ተዛ ስንወጣ ራቁታችን የወጣ ነው። ሴቲቱ ወተቱን ወቅሉ ሳዶለው በሬው ገበሬው በሬውን ሳይፈታ ሙስሊሙ ተመስጊድ ወደ ቤቱ ሳይሄድ ክርስቲያኖቹ ቤተ ክርስቲያናቸው ወደ ቤት ሳይሄዱ በዛው ነው የመጣ ነው። ይሄ የታወቀ ነው። እንዲህ ሁነን መተን እዚህ እንደ ሙሽራ አድርገው የያዙን ወንድሞቻችንን በክብር እናመሰግናለን። ምስጋናችን በሙሉ ይድረስላቸው። ደግሞ አሁንም እንቀጥላለን እያሉ ነው። ሙራዲያቸው ይሙላላቸው፣ ሀሳባቸው ይሙላላቸው። እኛ ደግሞ ተዛ ተፈናቅለን የመጣን ወንድሞቻችን እህቶቻችን ይህ ሀሳባችን ሞልቶ ወንድሞቻችን አስደስተን ታሪክ የምናወራ እንሆን እና አመሰግናለሁ።
አመሰግናለሁ። እሺ፣ እኔ ቄስ ቀለሙ አስማረ እባላለሁ። ከባኮ ትቤ ወረዳ ነው የመጣሁት። ያው መቼም እንግዲህ ተነግረውታል አባቶቻችንም የመረቁትንም ሁሉ ተስፋ በጣም ደስ የሚል ነው። በእውነት እንዲህ ላደረጋችሁ ከውጭም ከግቢም ላደረጋችሁ ወንድሞቻችን እንዲሁም ደግሞ በኩረ ምእመናን አቶ ኪዳኔ የተባሉ አባት በብሉይ ኪዳን እሳቸው አብርሃም ይባል ነበር። አሁን ደግሞ ኪዳኔ የሚባሉ አባት አግኝተን እስካሁን ከውጭ ሁሉ ያገናኙን እሳቸው ናቸው። በእውነት ደስ ይበላችሁ፣ ደስ ይበለው ለሀገራችን ለኢትዮጵያ፣ በእውነት ለኦርቶዶክስ ሃይማኖት ፍቅርና አንድነት ይገባታል። ነገም ኃይሏ ተነስቶ መቼም ትመነምናለች እንጂ አትቆረጥም።
በምንም ታምር ትመነምናለች እንጂ አትቆረጥም። ዛሬም ደግሞ ነገም ትልቅ ሀብት አለን ብለን እናስባለን። እኛ ለወደፊት የምንናገረው የመንግስት ሀሳብ ምንድን ነው? የሁሉ ህዝብ እዚህ ወድቆ መንግስት ምን እያሰበ ነው? ነገ ጎመን የሚዘራ ህዝብ ነው። ከፖለቲካ ያልገባ ህዝብ ነው። እና በአሜሪካም ያላችሁ፣ በጀርመንም ያላችሁ፣ በአውስትራሊያም ያላችሁ፣ እንደው በተለያየ ሀገር ያላችሁት ይህን ተስፋ እንድትሰጡን፣ ለዓለም መንግስት እንድታስታውቁልን። ነገ ሄጃ አጥጋቢ ገበሬ ነው ያለው። ከዚህ ፖለቲካ ያልነካው ህዝብ ነው ያለ። ስለዚህ ይህ ገበሬ ሄዶ ምርት እንዲያመርት ነው እኛ የምንፈልገው። ያ የፖለቲካ ጉዳይ መንግስት ይጨነቅበት። ስለዚህ እሱ ምን አስቦናል? እኛ አባታችን ነው። አዎ፣ ንጉስ ከሌለ ምንድን ነው? ውንብድና ነው። ይሄ የማይለቀቅ ነው። ስለዚህ አገራችን ኢትዮጵያ ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። ትልቁ ሀብት ይሄ ነው የማስበው። ሌላ የማውቀው ነገር የለኝም። ለሰጫችን ደግሞ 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 ይጨምርልን፣ ላሰበልን ያስብልን። መላከ ሚካኤል መላከ ገብርኤል ይከተሏቸው፣ ከመኪና አደጋ ከተለያየ አደጋ ይሰውርልን። ስለዚህ እኔ የማውቀው ነገር የለኝም። መድኃኔዓለም ይሙላበት። አመሰግናለሁ።
እሺ፣ ያው በአሁኑ ሰዓት ድጋፍ የተደረጉትን በሬዎች ለሙስሊሙ አባት እያስረከቡ ይገኛሉ። የሀገረ ስብከቱ ምግባረ ሰናይ ክፍል ኃላፊ የሆኑት አባታችን እንደምትመለከቱት ማለት ነው። ከፊት ለፊት የምትመለከቷቸው ሁለቱ በሬዎች ደግሞ ለኦርቶዶክስ ተዋሕዶ እምነት ተከታይ ወገኖቻችን፣ ተፈናቃይ ወገኖቻችን የተበረከቱ በሬዎች ናቸው። ከአትላንታ ጆርጂያ ከፍቅር እድርና ከእህትማማች የሴት እድር ማህበር በኢትዮጵያ በደብረ ብርሃን በቻይና ግቢ ለሚገኙ ተፈናቃይ ወገኖቻችን የዳግም ትንሳኤ በዓል ምክንያት በማድረግ የተበረከተ ነው። እንደምትመለከቱት አሁንም የሀገረ ስብከቱ የምግባረ ሰናይ ክፍል ኃላፊ የሆኑት አባታችን ለኦርቶዶክስ ተዋሕዶ እምነት ተከታይ አባቶች በሬዎቹን በማስረከብ ላይ ይገኛሉ ማለት ነው።
አገርን በመሄድ ብዙን አይቻለሁ። እንደ ደብረ ብርሃን አገር አጥቻለሁ። ኢትዮጵያ ገነት ስሟን ብያታለሁ። የሰው ነፍስ መዳኛ ሆና አግኝቻታለሁ። ማርና ወተቷን አሁን ጠጥቻለሁ። ለዚህ ሁሉ አላፊ አባት ኪዳኔ ብያለሁ። ወገን ወገናዊ እንደምንድናችሁ? ይህን ሁሉ ነፍሳት እናንት መገባችሁ። የዘላለም ጸጋ አምላክ ያወርሳችሁ።
እሺ፣ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ማህበር አስተባባሪነት ከአትላንታ ጆርጂያ የሁለት እድሮች ማህበረሰብ አሰባስበው ዛሬ በኢትዮጵያ ሀገር በደብረ ብርሃን ከተማ፣ ሰሜን ሸዋ ደብረ ብርሃን ከተማ ቻይና ካምፕ በሚባለው ትልቁ የስደተኞች መጠለያ ላይ ነው የምንገኘው። በዚህ ከአብዛኛውን ከኦሮሚያ ክልል ተፈናቅለው የመጡ ወንድሞች እህቶች፣ ሙስሊም ክርስቲያኖች ናቸው በዚህ ቦታ ያሉት። በቁጥር ከ12 ሺህ በላይ ይሆናሉ። ይህንን የተፈናቃይ ህዝብ፣ የዚህ የሰሜን ሸዋ ህዝብ በተለያየ ድጋፍ እያደረገ ቆይቷል። ለጊዜው አቆይቶ ደግሞ ሌሎች ድጋፍ ሰጪዎች በተለያየ ጊዜ እየመጡ ድጋፍ ያደርጋሉ። ድጋፍ ካደረጉልን ወገኖቻችን መካከል ከአሁን በፊትም ድጋፍ አድርገዋል። በተለያየ ምግብና የልብስ ነክ ነገር ድጋፍ ደግፈውን እንደሄዱ እናስታውሰናል ቅድም። ዛሬ ደግሞ የክርስቲያኑ ትንሣኤ፣ የሙስሊሞች ኢድ፣ የሁለቱም የጾም ማፍጠሪያ ወቅት ላይ ተገኝተው ከሁለቱ እድሮች አሜሪካን ሀገር ካሉት አትላንታ ጆርጂያ ካሉ ማህበረ ምዕመናን አሰባስባችሁ ዛሬ በኢድ ማፍጠሪያ ዋዜማ፣ በኢድ በዓል ዋዜማ ላይ፣ በፋሲካ ዳግም ትንሣኤ ላይ እዚህ ቦታ ላይ ተገኝተን ለክርስቲያኑ ሁለት በሬ፣ ለሙስሊም ኢድ ማፍጠሪያ አንድ በሬ፣ በጣም ታላላቅ የሚያማምሩ በእውነት ግርማ ሞገስ ያላቸው፣ ዛሬ በሬ ከ200 ሺህ ብር በላይ ነው። ሳምንት የቅዳሜ ዕለት ገበያ ወጥተናል፣ አይተነዋል፣ ዳብሰናል፣ ገዝተናል። እንደነዚህ ያሉ በሬዎች ከ100 ሺህ ብር በላይ ነው። ትልቁ በሬ 200 ምናምን ሺህ ብር ነው እና እነዚህ ከ100 ሺህ ብር በላይ የሆኑ ከብቶች ይዘው በመምጣት ሃይማኖት፣ ቀለም፣ ዘር ሳይመርጡ ወገን ነው የተሰደደው፣ ቤተሰብ ነው፣ ዘመድ ነው ብለው በኢትዮጵያዊነት ፍቅር፣ በኢትዮጵያዊ ወገናዊ መረዳዳትና መከባበር ባህላችን እንደቀደመው የአብርሃም እንግዳ አቀባበል አይነት አብርሃም የሙስሊሞችም የክርስቲያኖችም አባት ነው። ሁላችንም ከአብርሃም ዘር ነው የተወለድነው። በሙስሊሙ ኢብራሂም፣ በእኛ ደግሞ አብርሃም ተብለን የምንጠራው ደጉ ሰው እንግዳ ተቀባይ፣ ያንን የአብርሃምን ስራ እየሰራ ያለ እዚህ ደብረ ብርሃን ያለ ማህበረሰብ ቢሆንም ሌሎች ደግሞ እየደገፉ ነው ያሉትና ንቁ ኦርቶዶክስ የጸሎትና የንስሐ መርከብ ማህበራት ከዚያም ከዚያም አስተባብራችሁ ዛሬ ከአትላንታ ጆርጂያ አሰባስባችሁ አምጥታችኋል። ነገ ደግሞ ከጀርመን፣ ተነገ ወዲያ ደግሞ ከቻይና፣ ከዚያ ደግሞ ከእስራኤል ከሚረዳው ሰው ሁሉ እያስተባበራችሁ እንደምትመጡ ቃል ገብታችሁልናል። ዛሬ ጾሙን በእነዚህ እንፈስካለን። ነገ ደግሞ በልብስ፣ በምግብ፣ በዱቄት፣ በጨው፣ በሱካር፣ ለልጆች ብስኩት፣ የእናቶቻችን የጽዳት መሳሪያዎች ብዙ ይጎሉናል። በነዚያ በነዚያ ሁሉ እንደምትደግፉን ቃል ገብታችሁልናል። እግዚአብሔር ይስጣችሁ። ለሰጧችሁ ሰዎች ምስጋና አቅርቡልን። ሁሉም ተፈናቃይ ሙስሊሙም ክርስቲያኑም እግዚአብሔር ይስጥልን ብሏል። የሰጡን ሰዎች የሚሰጧቸው ደግሞ በርካታ እጆች፣ ባለብዙ በረከት እጆች ያድላቸው። እጃቸው የሚፈታ፣ ለወገን የሚያስብ፣ ቅን ልቡና፣ ትሁት ሰብእና የሚያደርግ ሰዎችን ለበጎ አድራጊዎቻችን ለነዚህ ለሚያስተባብሩ ሰዎች ይስጥልን፣ ይዘዝልን። እነሱ ሲሄዱ ሲጠይቁ ምን እንስጣቸው ብለው የሚያስቡ ቅን ልብ ያላቸው በጎ ሰዎች እስልምና፣ ኦርቶዶክስ ምናምን ሳይለዩ በኢትዮጵያዊ ወገንተኝነት የሚረዱ የሚደግፉ ከችግራችን የሚያላቅቁ ሰዎችን እግዚአብሔር ይዘዝላችሁ። በሄዳችሁበት ሁሉ ይቅናችሁ። እኛንም ደግሞ ተፈናቃዮቹን እዚህ ያላችሁትን እድሜውን አሳጥሮ ጊዜውን አቅርቦ ወደ ነበራችሁበት፣ ወደ ወለዳችሁበት፣ ወደ ከበራችሁበት፣ ወደ ቀደመ ክብራችሁ እግዚአብሔር በአጭር ጊዜ ይመልሳችሁ። አምና ይሄን ጊዜ ስደት ላይ ነበርን። ዘንድሮ ግን እግዚአብሔር አሻግሮን፣ ፈጣሪ አሻግሮን በነበረው ቦታችን ተቀምጠናል ለማለት ታሪክ ለማውራት ታሪክ እግዚአብሔር ይቀይርልን። እግዚአብሔር ይስጥልኝ። የህዝብ ግንኙነታችን ደግሞ የተሰማቸውን ሀሳብ ይግለጹልን።
መጋቤ ሰናይ ቀሲስ ዮናስ አድማሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት የሕዝብ ግንኙነት ክፍል ኃላፊ፣ ክቡራን ንቁ የጸሎትና የንስሐ መርከብ ማህበር አስተባባሪዎችና በዚህ ጉባኤ ላይ የታደማችሁ ከየክፍላተ ሀገር በማንነታችሁና እንዲሁም ደግሞ በተለያየ ምክንያት ተፈናቅላችሁ በዚህ ጉባኤ ላይ የተገኛችሁ ወንድሞቻችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር አምላካችን ለዚህ ሰዓት ላደረሰን አምላክ ክብረ ምስጋና ይግባው። እንኳን ለትንሣኤ በዓል በሰላም በጤና ደረሳችሁ። እንግዲህ ብዙ ተብሏል። እኔ ብዙ መናገር አልፈልግም። ንቁ የጸሎትና የንስሐ መርከብ ማህበር ከአትላንታ ጆርጂያ የእህትማማቾች እድር በማስተባበር ይሄንን ለሙስሊሙና ለክርስቲያኑ ማህበረሰብ ሶስት ሰንጋ አቅርቧል። በእውነት በሀገረ ስብከታችንና በቤተ ክርስቲያናችን ስም ከፍ ያለ ምስጋናችንን እናቀርባለን። እንዲሁም ደግሞ ቀጣይ ወንድሞቻችን ተቻችላችሁ ይሄንን ጊዜና ይሄንን ክፉ ሰዓት እንድታልፉ እግዚአብሔር አምላካችን ይፍቀድላችሁ። ወንድሞቻችን የዚህ ማህበር መስራቾች በአጠቃላይ እንዲሁም ጋዜጠኞች፣ ሌላም በዚህ በደብረ ብርሃን ዙሪያ ተቀምጣችሁ በመንግስት በኩል የተወከላችሁ አስተባባሪዎች ጭምር እግዚአብሔር ዋጋችሁን ይክፈላችሁ። ይህ ቀን ጨለማ ነው፣ ጨለማው ይነጋል። ሁላችሁም በትዕግስት አስባችሁ በትዕግስት ቆይታችሁ ጨለማውን ወደ ብርሃን እንዲቀይርላችሁ እግዚአብሔር አምላክ ይፍቀድላችሁ። በእውነት በጣም ትልቅ ስራ ነው የተሰራው። ብዙ መናገር አንችልም፣ ብዙ ተብሏልና እግዚአብሔር አምላክ ዋጋ የማያስቀር አምላክ ሰጪዎቻችንን ዋጋቸውን ከደመና በታች ያስቀርብን። ለእናንተም ደግሞ ጊዜና ሰዓቱ ተመቻችቶ በበዓታችሁ እንድትሄዱ እንዲሁም እንደነበረው እንድትጓዙ እግዚአብሔር አምላክ ይፍቀድላችሁ። እግዚአብሔር ይስጥልን። አመሰግናለሁ። ወደ በዓታችሁ በሰላም ተመለሱልን።
እሺ፣ ምስጋናው ላይ የምጨምረው በሸሪዓችን ኪታባችን በፈቀደው ያለውን ማስጀሻ ሰንጋ ማንጣታቸው ይሄ በጣም ይገርማል። ኪታባችን እኛ ቁርአን የሚፈቅደው እንዲህ ያለውን ነው። ይሁን እንጂ ይህም ማንጣታቸው ለወንድሞቻችን ማስጀሻ ብለው ይህም ማንጣታቸው በጣም በጣም የሚያስመሰግን ነው። ተዚህ ለጥቄ ሰውን ያላመሰገነ ጌታውን አያመሰግንም ይላል መጽሐፋችን። እንኳን የዋለለትን አይደለም፣ እንኳን እንዲህ አድርጎ የሰራውን አይደለም፣ አንድ ነገር መንገድ እንኳን ያሳየ ብዙ ክብር አለው። እንኳን ነፍስ ያወጣ አይደለም። ይህን ሁላ ነፍስ በሙስሊሙም በክርስቲያኑም ይህን ሁላ ነፍስ ሄደን አይተን እናስቴዛለን ብለው በመጡበት ጌታ ክብራቸውን ከፍ አድርጎ ምስጋናቸው የላቀ ይሁን። ምስጋናቸው የላቀ ይሁን። ተውጭም ያለው ተውስጥም ያለው ተባብሮ ነፍስን አድናለሁ፣ ወገን እረዳለሁ፣ ወገን ለወገኑ ብሎ በዚሁ በአሁኑ ወቅት ህዝብ ቦታ ላይ ደርሰው ይህን ሁላ ህዝብ ያዩ ወንድሞቻችን አባቶቻችን ጊዜው ተመልሶ ሁሉም ደግሞ በትክክል በሁለት እግሩ ቆሞ ታሪክ እንዲያወጋ አላህ ያርግልን። ይህንን እንዲያደርግልን ጌታችንን እንማጠናለን። ደግሞ በዚሁ ተከትሎ የሰማውም ያልሰማውም ሳይቋረጥ በጸሎቱም በገንዘቡም በማዘኑም ህዝቡ በዓለም ያለው በኢትዮጵያም ያለው እንደዚሁ አይነት ተባብሮ እንዲረዳን እንፈልጋለን። በሰላም ያገናኘን።
አዎ፣ በጣም ለማመስገን ድምጥ ያንሰኛል። በጣም ድምጥ ያንሰኛል። ወደዚህ ስንሰደድ የመጣ ነው ልንበላም ልንጠጣም አይደለም። ስንነሳ ተካራ ለማምለጥ ብቻ ነው። ጥይትም አይደለም የሰው ልጅ እያረዳል። በትከሻችን በኩል በስተጀርባ ተካራ ለማምለጥ ነው የመጣ ነው። እንደዚህ ያለ ምግብ የኛ ልጆች ወተት አይቀር፣ ወተት አይቀር፣ ቅባት አይቀር፣ የሚስቶቻችን ቅባት አልቀረም፣ ወተት አልቀረም የልጆቻችን። ለዚህ ሀገር ህዝብና እኛ ለረዳን ሁሉ ህዝብ በጣም በጣም ድምጥ ያንሰኛል። አመሰግናለሁኝ። በጣም አመሰግናለሁ። ይጨምርላቸው። እነሱ ሰጥተውናል፣ ደግሞ እነሱ ይጨምርላቸው። እኛ ደግሞ ከእነሱ እጅ እንደገና ወጥተን የእነሱን ውለታ ከፋይ አላህ ያርገን። ይሄ ብቻ ነው። እኔም በጣም ድምጥ ያንሰኛል። አመሰግናለሁ።
ስሜ ቤትዬ ደርቤ ነው የሚባለው። የመጣሁት ያው ከኦሮሚያ ነው። ይህን ተፈናቃይ ወክዬ የምለው ነገር ቢኖር እኛ ተፈናቃዮች ነን። ብዙ ሀብት ብዙ ንብረት አተን የመጣን ነን። እንደዚሁም የሰው ነፍስም አተናል። ከሀብትም ከንብረትም በላይ የሰው ነፍስም አተናል። በአስቸጋሪ ህይወት ውስጥ አልፈን እዚህ ደርሰናል። እዚህ ስንመጣ ግን ጥሩ ነገር ነው ያየነው። ለምን ህዝብ ወገን ለወገን ደጋፊ፣ ወገን ለወገን ረጂ የሆነ አገር ላይ መጥተናል። በዚህ በእርዳታ ዙሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ከፓትርያርክ ቢሮ ጀምሮ የመጀመሪያውን ደረጃ ይዛል። የመጀመሪያውን ደረጃ በእርዳታ በማንኛውም በማስተባበር ክርስቲያኖችን የሆኑትንም በውጭም በሀገር ውስጥም ያሉትን በማስተባበር የመጀመሪያው ደረጃ ይዛል። ልናመሰግንና ከፍ ያለ ምስጋና ልናቀርብ እንወዳለን። በመቀጠል ከዚህ በመቀጠል ይሄ ኦርቶዶክስ የጸሎትና የንስሐ መርከብ የሚባለው በባለፈው ድርጅት በባለፈውም ምግብ ነክ አምጥቶልናል። የሴቶች የንጽህና መጠበቂያ አምጥተውልናል። እንደዚሁም የሚያስፈልግ ነገር ብዙ ገንዘብ የሚያወጣ ንብረት ለእኛ መጥተው አድርሰውልናል። በጣም ልናመሰግናቸው እንወዳለን። ዛሬም እናመሰግናቸዋለን። ዛሬ ደግሞ እኛ እዚህ ቦታ ዛሬ ዓለም በጣም ውጥንቅጡ በወጣበት ሰዓት እዚህ ቦታ በሀገራችን ውስጥ እዚህ ሙስሊም ክርስቲያን እየተባለ እዚሁ በሀገራችን ውስጥ ስንት ነገር ሲደረግ እዚህ እኛ ጋር ግን እንዲህ አይነት ነገር የለም። እግዚአብሔር ይህን ነገር በእኛ ላይ ፍቅርና ያለንን እንደዚህ መተሳሰብ እንዲያቆይልን እያልኩኝ ኦርቶዶክስ ሳይሉ እኛ ትናንትና የፋሲካ ዕለት በኦርቶዶክስ በኩልም ቢሆን ጾም ስንፈታ ዛሬ ሙስሊሞች ደግሞ የእነሱን ጾም ሲፈቱ እነሱም ከነዛ ከኦርቶዶክስ ያነሰ መሆን የለበትም ብለው የበለጠ አድርገው ላመጡልን ለዚህ ለድርጅቱ ከፍ ያለ ምስጋና ልናቀርብ እንወዳለን። በጣም እናመሰግናለን። ዛሬም ነገም እኛ ተስፋ ያለን አሁንም እንደናንተ በጎ አድራጊ ድርጅት ከመንግስት ያገኘን ያለኑ ተስፋ ይህን ያህል አይደለም። ለአሁኑ ምንም የታወቀ ነገር የለም። ቤታችንም ንብረታችንም ያለው ነገር ሁሉ እስካሁን ምን እንደሆነ የምናውቀውም ነገር የለም። ከመንግስትም መልስ አላገኘንም። አሁን መልስ እያገኘን ያለነው ከእንደናንተ አይነት በጎ አድራጊ ድርጅት ነውና ዛሬም ነገም በዚህ በተፈናቃይ ስም የምንለው የእኛ ሁኔታ ታውቆ ምንነታችን አውቀን ወደ ቤታችን ተመልሰን እንደ ቀድሞ ንብረታችን ቤታችን እስከምንመራ ድረስ የእናንተ እርዳታ እንዳይለየን ልል እፈልጋለሁኝ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ። በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ። የሲኦል ደጃፍ ነው ትፈራለች ነፍሴ። የሲኦል ደጃፍ ነው ትፈራለች ነፍሴ። አድናት አምላከ ሙሴ።
የሲኦል ደጃፍ ነው ትፈራለች ነፍሴ፣ የሲኦል ደጃፍ ነው ትፈራለች ነፍሴ፣ አድናት አምላከ ሙሴ። በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ። አሀ የሲኦል ደጃፍ ነው ትፈራለች ነፍሴ፣ የሲኦል ደጃፍ ነው ትፈራለች ነፍሴ፣ አድናት አምላከ ሙሴ። አሁን እነኚህ ሰዎች እንዲህ የሚያደርጉት ምን ይመስላችኋል ወገኖች፣ አባቶች? እነሱ ትክክለኛ ተወጡት። እኛ አንድ ነገር ሳንሰራ እንዲሁ ቤታችን ዘግተን ወጣን። እግዚአብሔር ለሰጪ ይስጠው።
እስልምናም ክርስቲያንም ታትሉ ላመጣችሁልን ወገኖቻችን በጣም እናመሰግናለን። ኢትዮጵያን ሰላም አላህ ያድርግልን። ኢትዮጵያንም ሰላም አላህ ያድርግልን። የኢትዮጵያ ሕዝብ የአማራ ሕዝብ አሸናፊ አላህ ያርገው፣ የአሸናፊ ያርገው። ቢስሚላህ እንዲያው ኢትዮጵያ ሰላም ትሁን። ቃፍ እስተ ቃፍ እንዲያው ኢትዮጵያ ሰላም ትሁን። ጥላቷ ትደምሰስ፣ ጥላቷ ትውደም። መንግስቱንም አላህ ያራራልን፣ ብቅ ብሎ የሚያየን አላህ ያርገው። አሸናፊ ይሁን። መስጊድ ደግሞ ለሚሉት፣ ቤተክርስቲያን ለሚሉት ደግሞ ወገኖቻችን ደግሞ እናጠፋለን የሚሉትንም አላህ ያውድምልን፣ አላህ ያውድምልን። እኛ እጅ ጓንች ሁነን ወንድማማች ሁነን አባትና ልጅ ሁነን የተቀመጥን ሰዎች ነን። በዛም ትናበላቸው፣ ትናጠጣቸው፣ ትናሳድጋቸው ተኛው ጋር ኑረው የተቀመጡት ናቸው። እንደዛ አድርገው አመድ ያድርገው ወገኖቻችንን ተኛ እየቀሙ የጨረሷቸው ንብረታችንን ቤታችንን ስንት ስንት ንብረት ስንት ስንት አታክልት ስንት ስንት ቤት ሁላ ጥለን እኛ ለሕይወታችን ሸሽተን መተን በቻይና ካምፕ ላይ ለምንገኘው ወገኖቻችን ወንድሞቻችን ላመጣችሁልንና ለረዳችሁን በየትም ላመጡልን ወገኖቻችን በጣም እናመሰግናለን። የበለጠ የበለጠ ይጨምርላቸው፣ እነሱንም ደህና ያርግልን፣ እኛንም ደህና አድርጎ አገሩን ሰላም አድርጎ በነበርንበት በየቦታችን የምንመለስ አላህ ያርገን፣ አላህ ያርገን። አንድ ደግሞ መልሰን ደግሞ እኛ አግኝተን ለተራበ ለታረዘ የምንረዳ አላህ ያርገን። ሰላም አላህ ያርገን። ኢትዮጵያ ቃፍ እስከ ቃፍ ሰላም ትሁን።
እኔ ከምስራቅ ወለጋ ዞን ተሲቡ ሲሬ ወረዳ የመጣሁ ገበሬ ነኝ። አርሶ አደር ካሳው ወርቁ እባላለሁ። እንግዲህ አማራ በመሆናችን ነው የሁሉ ጉድ የፈላብን። የሰው ልጅ የታረደበት ሀገር ነው። ህፃን የታረደበት ነው። ሴት ልጅ የታረደበት ሀገር ነው። መንግስት እስካሁን ደርሶልን አያውቅም። እስካሁን ደርሶልን አያውቅም። መንግስት ምን እንዲያሰባ አናውቅም። አማራ መንግስት ወዳጅ ነው። ለመንግስት በጎኑ ሆኖ የሚዋጋ ነው። ይሄ ባይሆንማ ጁንታን አባሮ አሁን እስካሁኑ ጊዜ አይደርስም ነበር። ባለው ቅዋ ሲዋጋ የኖረ ህዝብ ነው። የተመረጠ መንግስት አለን የሚል ህዝብ ነው አማራ ማለት። በህግ የተመረጠ መንግስት አለን ብሎ ሲዋጋ የኖረ አማራ ነው። ምን እንዲያደረግን የአማራ ጥፋት እስካሁን ድረስ አልታወቀም። አማራ እስካሁን ድረስ በእስካሁኒቱ ቀን ድረስ እየታረደ ነው። በጉቡሰየ ወረዳ፣ በሲቡ ሲሬ ወረዳ እየታገቱ በአሁኑ ሰዓት እየታረዱ ይገኛሉ። በአሁኑ ሰዓት እኛስ ነፍሳችን አወጥተን ለበጎ አድራጊዎች ለአማራ ለሁሉም በውጭም ለግቢም ለአማራ ህዝብ እንባችንን አብሶታል። ፍራሽ ላይ እየተኛ ነው። ብርድ ልብስ ለብሰናል። ለጊዜው እንትን እያልን ነው። መጨረሻችን መቋጫችን ምንድን ነው? መንግስት ያሰበልን ምን በድለን ነው እንደዚህ የተደረገው? በደሉን የሰራነውን ስራ አማራ ህዝብ ማወቅ አለበት። ያደረገውን ታሪክ ማወቅ አለበት። ምን እንዲያደረገ ሳናውቀው እስካሁን ድረስ ያው እየተገላታ ነው። የመንግስት አካል ደርሶ አያውቅም። ለይስሙላ አንድ ጊዜ የአማራ ፕሬዝዳንት ብቻ አንድ ጊዜ መጥተው አይተውናል። ጩኸትም ተሄዷል። ውጤቱ አልታወቀም እስካሁን ድረስ። ይህ ሁሉ አርሶ አደር ስንት የሚያመርት ህዝብ፣ ለመንግስት ግብር የሚገብር መንግስት ህዝብ፣ ስንት የሚያመርት ህዝብ አሁን ለማኝ ሆኖ ተቀምጧል። እስከ መቼ ነው ይህን ነገር የምንቀጥለው? የሰው እጅ እያየን ስንት የምናመርተው ስንት የምንረዳው ሰዎች። ስለዚህ መቋጫው ምንድን ነው?
እባካችሁ ጠይቁልን። መንግስት የውጭም ያላችሁት ግቢም ያላችሁት ይህን መንግስት አማራው ህብረተሰብ ምን ይብቃው ብላችሁ ጠይቁልን። በጣም የምናሳዝንን ማረስ ማንደፋረስ መርዳት የምንችለው ሰዎች ለማኝ ሆነናል። በአሁኑ ሰዓት የመንገድ ዳር ነዋሪ ሆኗል በአሁኑ ሰዓት። ስለዚህ ውጭ ያላችሁ ግቢ ያላችሁም ጠይቁልን እንላለን። ይህ ቤተ ክርስቲያን ቤተ መንግስት ማን ነው መስጊድ ማቃጠል ማለት እኔ ተየት እንደመነጨ ምን አይነት እምነት የያዘ ነው እንዲህ አድርጎ የሚያቃጥለው? ምንድነው እምነቱ? ሙስሊም ክርስቲያን ነው እንግዲህ የምናውቀው። ከዚህ ውጪ አሉ ብዙ አሉ። እነሱም ተገዳድፈን አንድ ላይ ተከባብረን የምንኖርበት ሀገር ነው። ብሔር ብሔረሰብ እስከ 84 የሚኖርበት ሀገር ነው። እኔ ይሄንን እንዲያው መቼም በጦለት አልሆነ በስተቀር እኔ እንጃ መንግስት ጠበቅ ብሎ እርምጃ ቢወስድ ይሻለዋል። እንዲያው ይሄ ሁሉ ህዝብ ተሚያልቅ ይሄን ሁሉ ነገር ተሚያልቅ ብዙ ኪሳራ ሆኗል። መንግስት ብቻ አይደለም እኛ ብቻ አይደለም መንግስትም ከስሯል በአሁኑ ሰዓት። ስለዚህ ጠበቅ ብሎ እርምጃ ውሰድ፣ ጠበቅ ብሎ አንድ ነገር ያድርግልን። አመሰግናለሁ።
ስሜ ንጉሴ ውበቱ እባላለሁ። የመጣሁት ከምስራቅ ወለጋ ዞን ከሲቡ ስሬ ወረዳ ነው። እኔ የምለው ነገር ቢኖር ለተደረገልን ድጋፍና እርዳታ በጣም እያመሰገንኩኝ አሁን ቅርብ ሰዓት የተከሰተውን በክርስትናና በሃይማኖት መካከል ገብተው ተልከው ስለሚያወናጭፉ ባንዳዎች መናገር እፈልጋለሁ። ወገኖቻችን እባካችሁ እኛ ከብዙ ቦታ የተባረርን፣ የተሰቃየን፣ የተሰደርን ሰዎች ነን። በዛን ሰዓት ክርስቲያን ሙስሊም አልተባልንም። አሁን ደግሞ ይሄንን ነገር መግቢያና ማፈላቀቂያ ነገር ሲያጡ እኛን ለመለያየትና በሌላ system ገብተው እኛን ለማጣላት የፈጠሩ system ነው። ወገኖቼ እንዲገባችሁ እፈልጋለሁ። ሌላ ስቃይና መከራ ውስጥ እንድንገባ አንፈልግም። እኛ ወንድሞቻችን ናቸው። ክርስቲያኑም ሙስሊሙም አንድ ነው። ካሁን በኋላ በመሀላችን ገብቶ የሚያፈላቅቀንን ሌላ ነገር አንፈልግም። እነዚህ ባንዳዎች በመንግስትም ሆነ በሌላ አካል ተፈልገው ተይዘው በጥብቅና በክትትል የሆነ ቦታ ተይዘውልን እንዲጠየቁልን እንፈልጋለን። እስካሁን ድረስ ያልተከሰተውን ያልተደረገውን ድርጊት አሁን ጦርነቱ፣ ግጭቱ፣ መፈናቀሉ፣ መደብደቡ፣ መግደሉ ሊቆምባቸው ሲሆን ሌላ system ፈጥረው እኛኑ በእኛው በማባላት አማራ ማለት የወል ስም ነው እንጂ ወይ የክርስትና ወይ የእስልምና የተሰጠ ስም አይደለም። ስለዚህ እኛን ለማፈላቀቅና እኛን ለማጣላት የተሰራ system ስለሆነ ወገኖቻችን ይህን ነገር የመንግስትም አካል ሆነ ሌላ አካል እባካችሁ ተረዳድተን ይህንን ጠብና ይህንን ጉሽምጫ አስቁመን እውነታውን እንድናወጣ እንፈልጋለን። ሁሉም ህዝብ ወንድማማች ነው። ሁሉም ህዝብ ቤተሰብ ነው። ሁሉም ህዝብ ዜጋ ነው። ዜጋ ብለን ነው ከሌላ ቦታ ተባረን የመጣ ነው። እኛ ክርስቲያን ሙስሊም ብሎ የሚከፋፍለውን አንፈልግም። ሙስሊሙንም አይወክልም፣ ክርስቲያኑንም አይወክልም። ይሄ የማይወክለን አካል ከውስጣችን ሊወገድልን ይገባል እላለሁ። እንደዚህ እንደ ደብረ ብርሃን ቢያንስ ወደ ከ30,000 ሰው በላይ የሚሆን ተፈናቃይ አለ። እዚህ እንደ እኛ የምንኖርበት እኔ አሁን እንደ እዚህ ግቢ የተፈናቃዮች ኮሚቴ ነኝ። 12,350 ህዝብ አለ እዚህ እንደ ቻይና ካምፕ 09 ቀበሌ ውስጥ ማለት ነው። እና ትልቅ ችግር አለ። እርዳታ ይመጣል፣ ግን ይህንን ሁሉ ህዝብ ማዳረስ በጣም የሚከብድ ነው። እስካሁን የሚራቡ የሚጠሙ ልብስ ያጡ ብዙ ወገኖች አሉ። በየዕለቱ የሚመጡ ወገኖች ሳይበሉ የሚያድሩበት ጊዜ አለ። እርዳታ ቢመጣም ህዝቡ ብዛት ስላለው ማዳረስ ያቅተዋል። ስለዚህ እንደዚህ እንደ አትላንታ ወገኖቻችን ሌላ ድርጅቶችም ካላችሁ እባካችሁ እንላለን። አሁንም ችግር ላይ ነን። ብዙ ወገኖቻችን ጦም እያደሩ ነው። ብዙ ወገኖቻችን የሚለብሱት እያጡ ነው። ብዙ ወገኖቻችን በራብ እየተሰቃዩ ስለሆነ ህጻናቶች፣ ነፍሰ ጡሮችና መጫቶች እየተራቡብን ስለሆነ ሌላ ወገኖች፣ ሌላ ድርጅቶች ካላችሁ እባካችሁ አስቡን እንላለን። ሌላ ምንም ተስፋ የለንም። መንግስት ሀገራችንን አስተካክሎልን ወደ ሀገራችን እስከምንመለስ ድረስ እኛ የወገኖቻችንን እጅ ብቻ ነው የምንጠብቀው። ሌላ ምንም አማራጭ የለንም። ሌላ ድርጅቶች ካላችሁ እባካችሁ አትርሱን ወገኖች፣ እርዱን እንላለን። እባካችሁ አስቡን እንላለን። በዚህ በተፈናቃይ ስም እባካችሁ አትርሱን፣ ድርጅቶች በሙሉ አስቡን እንላለን። እናመሰግናለን።
እኔ ካሴ አበራ እባላለሁ። የተፈናቀልኩት ከምዕራብ ሸዋ ዞን ዳኖ ወረዳ ሀሮጅባ 01 ቀበሌ ነኝ። ዛሬ እንግዲህ ያው ጣፋንታችን ሆኖ ትናንትና ስንሰጥ ብዙ ሀብት ብዙ ንብረት ያለን ሰዎች ነበር። ዛሬ ግን እጣ ፋንታችን ወንድሞቻችንና ጓደኞቻችን ማስቸገር ሆነ። ይህ እንግዲህ ሲሆን ስንፈናቀል ዛሬ በ3 ቀን በ4 ቀን ውስጥ ደግሞ የምንሰማቸው አዲስ ዜናዎች አሉ የሚያሳዝኑ ሌላ ነገር አሁን ባለንበት ደግሞ ትተን ሌላ የሚያሳስቡን ደግሞ አሉ። እኛም መፈነቃቀል ታች አንሶ እኛ ሃይማኖታችን በፊት ስንፈናቀልም ሙስሊምና ክርስቲያን ነን። ያ ደግሞ ባበልጅ በጋብቻ እየተሳሰረ ነው። ባይተሳሰርም ደግሞ የአዳም ሔዋን ልጆች ነን። የትም አልተጣጣልንም። የወደቀውን እያነሳን የእኛ ሲወድቅ እያነሱ ተዛዝለን ነው ብዙ መንገድ ብዙ ኪሎ ሜትር በእግራችን ነው መጥተናል። ዛሬ ሙስሊሙ ካለው ለክርስቲያኑ እያበላ፣ ክርስቲያኑስ ሲያገኝ ለሙስሊሙ እያበላ በተለያየ ይመጣል። ሙስሊም የሚደግፍ ይመጣል። እዚህ ጋር ሲደግፍ share እየተደራረገ እያበላ እየተጎራረሰ ነው ያለው። እዛ ያለውን እዛው ባለበት መንግስት ስራውን ይስራ። ይሄ ችግር የመንግስት ነው። እዚህኛ ጋር ግን ማንም አይከፋፍለንም፣ ማንም አይለያየንም። አይደለም ሰው ሳጥናኤል አይችለንም፣ እኛን ለመለያየት አይችልም። ይሄን የሚያደርግ ሸረኛ ካለ አርፎ ቢቀመጥ ይሻለዋል። አንድ ቀበሌ ላይ አንድ መንደር ላይ ሊያደርግ ይችላል። እኛ ጋር ግን አያደርገንም። እንወገዋለን፣ በምንችለው እንወገዋለን፣ እንከላከለዋለን። እድሜ ለበጎ አድራጊ ህይወታችን ከሞት ታድጓል። እኛ የሚያሳስበን የነገ እጣ ፋንታችን ነው። ይሄ እየከፋፈለ በተለያየ እየከፋፈለ አማራን ክርስቲያንና ሙስሊም የሚለው መንገድ አጥቶ በአንድነቱ ጠንክሮ ነበር። አሁን ደግሞ ሙስሊምና ክርስቲያንን ብሎ ሊያዋጋ ነው። አሁንም አልቀረም። ይሄንን መንግስት ይሰራል ለማለት አማራ ሙስሊምና ክርስቲያን ተፈናቀለ። ወደ 28 ሺህ ህዝብ ደብረ ብርሃን ላይ ይገኛል። አሁን 04 03 07 06 09 08 ትልቁ የተፈናቃይ ህዝብ ያለበት ቻይና ካምፕ 09 12350 ነው። የህዝብ ኮሚቴ ነኝ፣ ህዝብ የመረጠኝ ኮሚቴ ነኝ። ይህን ብዛቱን data ውን እኔ እጅ ነው ያለው ማለት ነው። ስለዚህ እኛ ለበጎ አድራጊው ለአትላንታም፣ ለካናዳም፣ ለቻይናም፣ ለአውሮፓም የምንለምነው ለአሜሪካ የምንለምናቸው ህይወታችን ከሞት ታደጉልን ነው። ዛሬ ከቀመስ ነገ ለምንቀምሰው ሀሳብ ውስጥ ነው ያለነው። የምትመጣው በጎ አድራጊ ያቅሙን ነው የሚያመጣው። የተለያየ ድርጅት ያቅሙን ነው የሚያመጣው። 28 ሺህ ምናምን ህዝብ ነው ያለው። ይህን ሁሉ ሰው ማዳረስ አይቻልም። በሲኒ ነው የሚከፈለው። በሲኒ በሲኒ ነው የምንካፈለው። ስለዛ የነገ ጣፋንታችን ያለ እናንተ ማንም የለንም። እዚህ ጋር ንብረታችንን ይዘን አልወጣንም። ልብሳችንን ይዘን አልወጣንም። ጫማችንን ይዘን አልወጣንም። ካልሲ እንኳን ከዚህ ነው ሰው ሁለት ያለው አንድ እያመጣልን በጎ አድራጊው እስካሁን ያልደረሰው አለ። እስካሁን ህጻናት ብዙ ህጻናት በእግራቸው የሚሄዱ አሉ። በአንድ ቲሸርት ሳምንት የሚቀመጥ አለ። እና እኛ ያለ እናንተ ተስፋ የለን። መንግስት እስካሁን ግብር የምንገብርለት መንግስት፣ መዋጮ የምንከፍለው መንግስት አይቶንም አያውቅም፣ አስቦንም አያውቅም። በሚዲያም ስማችን ተነስቶ አያውቅም። ግን ማመልከቻችን ከወረዳ እስከ ፓርቲ ጽህፈት ቤት እስከ አብይ ቢሮ ድረስ አለ። ሄደናል፣ መልስ የለም። ግቡ ነው የምንባለው። አይደለም መግባት እኮ እየታረዱ ነው። ዛሬ ትናንትና እየታረዱ ነው። እኛ ልጆች እየተገደሉ ነው፣ እየተያዙ። ሰው በጥይት ቢመታ መልካም ነው። እየታረደ ግን ለውሻ ነው የሚሰጠው። ይከበብና ደግሞ ውሻ ነው የሚለቀቅበት። አሁን ሰው አውሬ ትቶ ውሻ አውሬ ትቶ ሰው ነው እየበላለው። ጅብ አሁን በግ አይነካም። ወሬ ስንሰማ ሰው ነው የሚያባርረው። የቆመውን ሰው ራሱ ካገኘ አይተውም ማለት ነው። የእነሱ ትጥቅ አለው፣ በትጥቁ ይከላከላል። የእኛ ግን ጫካ የቆየው ህይወቱን ለማትረፍ ስል አውሬ ራሱ እየበላው ነው። ስለዚህ የእኛ ዕጣ ፋንታችን ያለ እናንተ ምንም የለንም። ለተለያየ ሀብታምም ለተለያየ ድርጅትም አደራ የድምጻችንን አስተላልፉልን። እኛ ለነገው ጉሮሯችን ራሱ ስጋት እየያዘን ነው። ህይወታችን እንደምንም ታድገናታል፣ እዚህ ደርሳለች። የነገ ግን ወይን ቀያችንና ንብረታችን ላይ እስከምመለስ ወይንም የሆነ መፍትሄ እስከምናገኝ እጃችሁ ከኛ ላይ እንዳይሰበሰብ ብለን አቤት ብለን እንለምናችኋለን። ስላደረጋችሁልን ዛሬ ስለጎበኛችሁን እግዚአብሔር ይስጥልን፣ እግዚአብሔር እናንተን ይጎብኛችሁ በማለት አመሰግናለሁ።
እናንተን አላህ ያቆይልን። እኛ ምንም እንግዲህ ክፋት የለብንም፣ መከፋት የለብንም። እንኳን እየተባበራችሁንና ሳለ ተብዙ ጭንቀትም ወጥተን መተን እዚህ እናንተን አግኝተን ተደስተናል። እኛ አሁንም ደስተኛ ነን። በረካ አላህ ያርግልን፣ አላህ ያቆይልን። ተላይ የሚወርደው ጌታ ደግሞ ለእናንተ ይተባበርልን። አላህ ያቆያችሁ፣ እናንተም ክበሩ፣ እናንተም ጀግና ሁኑ። እኛንም ደግሞ አላህ ያበርታን። ደግሞ ይሄንንም ቀን አሳልፎ ደግሞ እናንተን የምናመሰግንበት ቀን ይኖረናል ብለን እናመሰግናለን እንላለን። እንግዲህ
አመሰግናለን። ሀያታችሁን አላህ ያርዝምልን። አገሩ ወርቅ ሰው ወርቅ ወርቅ አድርጎ ተቀብሎናል። ሬሳ እየተራመርን ወገናችንን አልቀበርን፣ እህት ወንድማችን እየሞተ እየቀረ ዛሬም ግንቡ ውስጥ 15 ትናንትናም ትናንት በስቲያም በቀኑ ልክ እየተረዳ ሰው እያለቀሰ ነው ያለው። እዚህ ውስጥ ጠቅላላ ተረድቷል፣ እየሞቱ ነው። በከተማ ዙሪያ ያሉት ባኖ በባኮ ያሉት ወገናችንን እየተው ነው የመጣ ናቸው። ዛሬም እየታረዱ ነው፣ እየሞቱ ነው። ለነዛም መላ እንዲገኝልን ለእኛም ደግሞ ርዝቃችንን እንዲያስቡልን ተወገናችን ጋር ተጯጯሁልን። መንግስት አላየንም። ይኸው እናንተው በጎ አድራጊ ነው የቆየን። አዛውንት ቢባል ሁሉንም የገደፉን የሀገሩ ሰው ነው። ሀያታችሁን አላህ ያርዝምልን። አመሰግናለሁ።
እሺ፣ እኔ ገነት እባላለሁ። የንቁ የጸሎትና የንስሐ መርከብ ማህበር አባል ነኝ። ዛሬ የተገኘሁት በደብረ ብርሃን ተፈናቃዮች ባሉበት ካምፕ ነው። የተሰማኝ ነገር በጣም የሚያሳዝንና በአንድም ደስ ይላል፣ በአንድም የሚያሳዝን ነው። ደስ የሚለው በአትላንታ የምትገኙት የፍቅር ማህበርና የእድር ማህበርና የሴቶች እድር ማህበርተኞች እህት ወንድሞቻችን ለሙስሊሞች እና ለክርስቲያኖች የዳግማ ትንሳኤን የጾም መፍቻ ወይም የዳግማ ትንሳኤን ማዋያ፣ ለእስላሞች ደግሞ ለኢድ የሚሆናቸውን የበሬ ስጦታ ስላበረከታችሁ ስለጎበኛችኋቸው በእግዚአብሔር ስም በጣም እናመሰግናለን። በጣም ደስ ብሎናል። በዚህ ካምፕ ውስጥ ያሉት በጣም ብዙ ሰዎች ናቸው። ይሄ ይበቃል ወይ ይሄ ይደርሳል ብዬ የምነግራችሁ ነገር የለም። ግማሹ በልቶ ግማሹ ነው የሚያድረው። ምንም ነገር የላቸውም። ስለዚህ እኔ የተሰማኝን ነገር ላካፍላችሁ የምፈልጉት ከዚህ በኋላ በአትላንታ ያላችሁም ሆኑ በጀርመንም በአውሮፓም በመላው ዓለም የምትገኙ እህት ወንድሞቻችን፣ እናት አባቶቻችን እነዚህን ቤተሰቦቻችን በአማራ ክልል ተፈናቅለው የመጡትን እንድትጎበኛችሁ በእግዚአብሔር ስም እለምናለሁኝ። በጣም ብዙ ህጻኖች አሉ፣ አዛውንቶች አሉ፣ በአልጋ ላይ ያሉ የበሽተኛ ልጆች አሉ፣ እርጉዞች አሉ፣ ነፍሰ ጡሮች አሉ። እና ከኛ ካገኘን ወይም ካለነው ሳይሆን ከሌለን ላይ እንድናካፍላቸው በእግዚአብሔር ስም እለምናለሁኝ። ስላደረጋችሁት በአትላንታ ያላችሁ እህት ወንድሞቻችን በእግዚአብሔር ስም አመሰግናለሁ። ሰላም ይሁን።
ውድ በመላው ዓለም የምትገኙ የንቁ ሚዲያ ቤተሰቦች፣ በዚህ አዳራሽ ውስጥ የምትመለከቷቸው ቁጥራቸው ከ11,000 እስከ 12,000 የሚጠጉ ኢትዮጵያውያን ወገኖቻችን ከዚህ በፊት የራሳቸው ሕይወት የነበራቸው፣ የራሳቸው ቤት የነበራቸው፣ የራሳቸው ንብረት የነበራቸው፣ የራሳቸው የሞቀ የደመቀ ሕይወት የነበራቸው ወገኖቻችን ናቸው። ዛሬ ቀን ጥሏቸው በጦርነትና በተለያዩ ሀገራዊ ችግሮች ምክንያት ተፈናቅለው በዚህ በአንድ በታጎረ ቤት ውስጥ ይገኛሉ። ቅዱስ መጽሐፍ ለድሃ የሚሰጥ ለእግዚአብሔር ያበድራል ብሎ እንደተናገረ እጆቻችሁን በዚህ ቤት ውስጥ ላሉ አባቶች፣ እናቶች፣ ሕፃናት ጭምር እንድትዘረጉ እንማጸናችኋለን። ለወገን ደራሽ ወገን ነው። እነዚህ ወገኖቻችን የውጭ ዜጎች አይደሉም፣ አውሮፓውያን አይደሉም፣ ከባህር ማዶ የመጡ አይደሉም። እዚሁ ኢትዮጵያ ምድር ውስጥ የኖሩ፣ ኢትዮጵያ ምድር ውስጥ የተወለዱ ኢትዮጵያውያን ወገኖቻችን ናቸው። ስለዚህ ሁላችሁም በተቻላችሁ አቅም መጠን ያላችሁን ገንዘብ፣ የሚጠፋ ገንዘባችሁን፣ የሚጠፋ ሀብታችሁን ለወገኖቻችሁ እንድትለግሱ በድጋሚ እንማጸናችኋለን። እዚህ ቤት ውስጥ ድንግል ማርያምን ከነ ልጇ ታቅፋ ታገኟታላችሁ። እዚህ ቤት ውስጥ ክርስቶስን በሩቅ ብእሲ አምሳል ተርቦ ታርዞ ተጠምቶ ታገኙታላችሁ። ሃይማኖት ማለት የተቸገረውን መርዳት፣ የወደቀውን ማንሳት፣ የተራበውን ማብላት ነው። እነዚህ ሰዎች የእናንተ ምስክሮች ናቸው። የእነዚህ እጆች የመንግስተ ሰማያትን ቤት ይሰራሉ። ነገ እነዚህ ምስኪኖች ወገኖቻችሁ የነፍስ ምስክሮቻችሁ የሚሆኑ ናቸውና የሚጠፋ የሚያልቅ ገንዘባችሁን መልካም ለሆነው ጽድቅ ለሆነው ተግባር እንድታውሉ እንማጸናችኋለን። እጆቻችሁን ለወገኖቻችሁ እንድትዘረጉ እንድትደግፉ እንማጸናችኋለን። ከዚህ በፊት እያደረጋችሁት ያሉ ድጋፍ ደስ ይላል። ኢትዮጵያዊነት መተባበር ነው፣ መደጋገፍ ነው። ከዚህ በፊት እያደረጋችሁት ለነበራችሁት ድጋፍ ሁሉ እጅግ አድርገን እናመሰግናችኋለን። ነገር ግን ድጋፉ በቂ አይደለም። በየቀኑ የሚበሉ፣ በየቀኑ የሚጠጡ፣ በየቀኑ ቁሳቁስ የሚያስፈልጋቸው ወገኖቻችን ናቸውና እኛ እንደምንበላው ይበላሉ፣ እኛን እንደሚርበን ይርባቸዋል ብላችሁ አስባችሁ ገንዘባችሁን ለትልቅ የጽድቅ ዓላማ እንድታውሉ እንማጸናችኋለን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ አጽራረ ቤተክርስቲያንንም ያስታግስልን። ወስብሐት ለእግዚአብሔር።
ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኮት ስሙ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።